የአካባቢያችንን አየር በነጎድጓድ በታጀበ ብርቅርቅታ ውስጥ ያዘለውን ኮሬንቲ ወደ ምድር ሲወረውረው መብረቅ ይባላል። ብዙውን ጊዜ ከዝናብ ጋር ተያይዞ ይምጣ እንጂ ከእሳተ ገሞራ ወይም ደግሞ ከአውሎ ንፋስ ጫፍ ላይ ተፈናጥሮ ወደ ምድር የሚምዘገዘግም ባህሪ አለው። ታዲያ በማህበረሰቡ ዘንድ ምን ግንዛቤ አለ?
ይሄ በዝግባ ሲቀመጡ ነው የሚባለው። ይሄ ይባላል። አብዛኛ ግራሪን እና ዝግባን ይወዳል ነው የሚባለው። ብዙ ሰው የጎደበት አለ። አሁን በእኛ አካባቢ ቀላማ በምንለው እንደ ቤቱ ላይ ወድቆ ወርዶ ሰው የጎደበት አለ። ዝግባ የቃጠለበት አለ። እንዲህ ብዙውን ጊዜ አይቻልም።
በመብረቅ የተመታ ሰው አፈር ውስጥ ቀብረው ይድናል ብለው ስለሚያምኑ ይሄን አውቃለሁ። ዛፍ ስር ማለት ከፍተኛ አሁን ለምሳሌ ዋርካ አካባቢ ህንፃዎች ላይ ከፍ ያሉ ነገሮች ላይ ሲሆን ለመብረቅ አደጋ ይጋለጣል ይባላል። እኔ ደግሞ በማውቀው መንገድ ኤሌክትሪክ ባለበት ለምሳሌ አሁን አንዱ neutral ነው የሄደው underground ነው፣ እሱ አካባቢ አይወድቅም ይላሉ። ኤሌክትሪክ ባለበት አካባቢ ማለት ከፍ ስለሚል ከሌላዎቹ ብዙ ጊዜ ለእንደዚያ አደጋ የሚጋለጡት ከፍ ያሉ ነገሮች ናቸው ተብሎ tower ላይም ይደረጋል። ያው የቴሌ tower ላይ ለምሳሌ እንደምታዩ ከላይ መከላከያ ተደርጎለታል። ከፍ ባሉ ነገሮች ላይ ቅድሚያ ለመብረቅ አደጋ ይጋለጣል ብሎ ስለሚታመን መከላከያ ይደረግለታል። ምናልባት የደም ጉዳይ ሳይሆን ኤሌክትሪክ negative እና positive እንደሚባለው ልክ አሁን ሰው ኤሌክትሪክ ሲይዘው ወዲያውኑ ነው ከስሎ እንትን የሚያደርገው፣ ልክ የዛ አይነት የመብረቁ ሁኔታ።
በሐዋሳ ዩኒቨርሲቲ የፊዚክስ ትምህርት ክፍል ኃላፊ የሆኑት አቶ ውብሸት ባህሩ ስለ መብረቅ እንዲህ ይገልጻሉ።
መብረቅ ማለት ኤሌክትሪክ ሞገድ ነው ማለት እንችላለን። የኤሌክትሪክ ሞገድ እንግዲህ የሚፈጠረው በኤሌክትሪክ ወይም ቁስ አካል ውስጥ ያሉ ቻርጆች አሉ። ኤሌክትሪክ charge ያላቸው ሁለት የተለያዩ positive እና negative የምንላቸው አሉ። የእነዚህ መጋጨት የሚፈጥረው ነው። መብረቅ እንዴት ይፈጠራል ብለን ስናስብ መጀመሪያ እነኚህ ሁለት ቻርጆች እንዴት ይፈጠራሉ የሚለው ማየት ነው። እነኚህ ቻርጆች በማንኛውም አካል ውስጥ ያሉ ናቸው። ቁስ አካል ውስጥ ያሉ መሰረታዊ ቅንጣቶች ናቸው። ግን ሁለቱም በእኩል ደረጃ ስለሚገኙ በማንኛውም ነገር ስናያቸው የዚህን የኤሌክትሪክ እንትን አንሰማው። ሁለቱ ሲለያዩ ነው ልዩነታቸውን የምናየው። ስለዚህ እነዚህ ሁለት ነገሮች በዳመና ውስጥ ዝናብ በሚዘንብበት ሰዓት ያው የአየር እንቅስቃሴ አለ። በእንቅስቃሴውና በዝናቡ በሚወርድበት ሰዓት ሁለቱ ይለያያል። Positive የሆነው part እና negative የሆነው part በዳመናው የታችኛው ክፍልና የላይኛው ክፍል ላይ ተለያይተው ይኖራል። እነዚህ እየበዙ እየበዙ ሲሄዱ negative እና positive ይሳሰባል። ልክ የተወሰነ የኤሌክትሪክ ቮልት መጠን ላይ ሲደርስ እንደሚጋጭ፣ ለምሳሌ ሁለት ኤሌክትሪክ ሽቦችን ስናገናኛቸው ብልጭታ ይፈጠራል። እንደዛ ማለት ሁለቱ የተለያዩ positive እና negative የሆኑ ቻርጆች ከፍተኛ ኃይል ሲፈጠር በመካከላቸው ያለው ስበት ከፍተኛ ይሆናል። በዛ ሰዓት ሁለቱ ይጋጫሉ። በዛ ሰዓት ነው መብረቅ የሚለው ነገር የሚፈጠረው። ድምፁ ይፈጠራል። ብልጭታውን መጀመሪያ እናያለን፣ ድምፁን ቀጥሎ እንሰማዋለን ማለት ነው።
ከአካባቢ አየር በሚነሳው ኤሌክትሪክ የሚወድቀው መብረቅ ተላላፊነቱስ እስከምን ድረስ ነው?
መተላለፍ ሳይሆን normally ወዲያውኑ ነው ሰውየው አደጋ የሚደርስበት። ግን ያን ያህል የሚተላለፍ እንትን የለውም። ወዲያውኑ ሰውየውን አፈር ውስጥ መቅበር በመሀል የሚያውቁታል ይሄን ነገር። መጠነኛ ከሆነ ጉዳቱ በርቀት ላይ ሆኖ በትንሽ ጉዳት ከደረሰበት አፈር ውስጥ ሲቀብሩት ground ማድረግ ማለት ነው። ይሄን ያውቃሉ አባቶቻችን አንዳንድ ጊዜና በአፈር ውስጥ ይቀብሩታል። ያ ማለት ውስጡ የነበረው ቻርጅ ወደ መሬት እንዲያልፍና ሰውየውን ህይወቱን ለማዳን የሚደረግ ጥረት ነው። ከዛ በተረፈ ያው አጠገቡ ካለ እሱ normally መጀመሪያውኑም ይጎዳል። ተመሳሳይ ነው የሚሆነው። ሰውነቱን አፈር እንዲነካው ማድረግ ማለት ነው። ያ ምንድነው? ሰውነቱ ውስጥ የገባው ኤሌክትሪክ charge ወደ መሬት እንዲወጣ neutralize እንዲያደርግ ማለት ነው።
መብረቅ ከሚያስከትለው አደጋ በምን መልኩ መከላከል ይቻል ይሆን? አቶ ውብሸት ባህሩ ምላሽ አላቸው።
መጀመሪያ ነገር ዝናብ ወይም ነጎድጓድ በሚኖርበት ሰዓት ከአካባቢው ለየት ብሎ ከፍ ያለ ነገር ስር መቆም የለባቸውም። ዣንጥላም ቢሆን ሜዳ ላይ ከሆኑ ለምሳሌ ዣንጥላ ይዞ መሄድ ራሱ አደጋ ነው። ምክንያቱም ከአካባቢው ከፍ ብለው ስለሚገኙ እነሱ ከረጃጅም ነገሮች መሸሽ በተቻለ መጠን ተመሳሳይ ከፍታ ያላቸው ነገሮች ጋር መጠለል የተሻለ ነው። ብረት ነክ ነገሮች መራቅ በተቻለ መጠን፣ ኤሌክትሪክ ነገሮች መራቅ፣ እነዚህ ነገሮች የመሳብ እንትኑን ሊጨምሩት ስለሚችሉ ለምሳሌ ሰውነታቸው ላይ ፀጉራቸው የመቆም ስሜት የሚሰማቸው ከሆነ ቶሎ ብሎ ፀጉራቸውን መሸፈን፣ ምክንያቱም ፀጉራችንም highly sensitive ነውና የመሳብ እንትኑ አለ እና ስሜቱን ልንሰማው እንችላለን። የመሳብ ፀጉራችን ወደ ላይ የመቆም እንትን ስሜት ሊሰማ ይችላል። በዛ ጊዜ ቶሎ ብሎ መሸፈን እና በተቻለ መጠን መተኛት አማራጭ ሊኖረው ይችላል በዛ ሰዓት ወደ መሬት።